ሰላም ተማሪዎች፣ እንዴት ናችሁ? ዛሬ ደግሞ history grade 9 unit 2 ን የኑቢያን አሊያም የኩሽ civilization ን የምናይ ይሆናል። በባለፈው topic ኣችን ስለ Egyptian civilization አውርተን ነበር። በዛሬው topic ኣችን ደግሞ ስለ ኑቢያ አሊያም ስለ ኩሽ civilization የምናይ ይሆናል። መልካም ጥናት ይሁንላችሁ። 2.1.2 Nubia or Kush civilization ን የምንመለከት ይሆናል ማለት ነው። It exist as early as 2000 BC and lasted until about 350 AD። Especially የኑቢያ አሊያም የኩሽ civilization የምንለው ከ2000 BC፣ ማለትም ከ2000 BC ማለት before Christ፣ ከክርስቶስ ልደት በፊት ከ2000 BC እስከ 350 AD የነበረ civilization አሊያም የነበረ ስልጣኔ ነው። በባለፈው topic ኣችን ስናይ ግብፅ የተመሰረተችው 3000 BC አካባቢ ላይ ነበር። ነገር ግን የኑቢያ አሊያም የኩሽ civilization ደግሞ የተመሰረተው ከ2000 BC ላይ ነበረ እስከ 350 AD ድረስ መቆየት የቻለ civilization ነበረ ማለት ነው። Kush was a kingdom along the Nile River in what is now north eastern Sudan። Especially ኩሽ አሊያም ኑቢያ civilization ብለን የምንጠራው ስልጣኔ ያውኗ በ northern eastern አሊያም በሰሜን ምስራቅ የምትገኘዋ ሱዳን ላይ የነበረ ነው። ማለትም north eastern Sudan፣ አሁን north eastern Sudan የምንለው ወይም በሰሜን ምስራቅ በኩል የነበረችው ሱዳን አካባቢ የሚገኝ አሊያም emerged ያደረገ civilization ነበረ ማለት ነው። ኢኮኖሚያቸውን በምንመለከትበት ጊዜ እንደ ancient Egypt ሁሉ የኑቢያ civilization economy base የሆነው agriculture ላይ አሊያም ግብርና ላይ ነበር ማለት ነው። Agriculture was an important of economic activity። ከሚባለው በላይ agriculture economic ኣቸውን support የሚያደርግላቸው የኢኮኖሚ አይነት ነበር። ከሚባለው በላይ ደግሞ ኑቢያኖች cultivate የሚያደርጉት አሊያም የሚያመርቱት እህል የነበረው በተደጋጋሚ like እንደ vegetable and dates fruit ያሉ ሰብሎችን በደንብ አድርገው ያመርቱ ነበር። Vegetable የምንለው just አትክልት ነው። Dates fruit ደግሞ የምንላቸው እንደ ቴምር የመሳሰሉ የእህል አይነቶች በደንብ አድርገው ያመርቱ ነበር ማለት ነው። ከዚህ በተጨማሪ ደግሞ አብዛኛው የኑቢያ ህዝብ pastoralism ነበር። Pastoralism ማለት አርብቶ አደር እንደማለት ነው። ሌላው ደግሞ ኢኮኖሚያቸውን support የሚያደርግላቸው ይሄ ነገር ነበረ። Finally, trade was another important source of wealth and power Nubian state። በመጨረሻ ግን ከ agriculture ኡና ከ pastoralism ኡ የበለጠ trade አሊያም ንግድ የምንለው ነገር የኑቢያን civilization more powerful እንድትሆን፣ powerful ብቻ እንድትሆን ሳይሆን በጣም flourish ወይም ሀብታም ግዛት እንድትሆን አድርጓት ነበር። ይሄ ማለት trade ከ agriculture እና ከ pastoralism በላይ impact ነበረው ማለት ነው። Because trade አሊያም ንግድ ከመጣ በኋላ ነው another important ተባለ እንጂ የበለጠ የኑቢያ civilization አሊያም የኑቢያ ግዛት በጣም በጣም wealthy እንድትሆን ወይም ሀብታም ግዛት እንድትሆንና powerful የሆነ state አሊያም civilization እንድትመሰርት አድርጓት ነበረ። ነገር ግን at different times Egypt conquered and ruled Lower Nubia። በተለያዩ ጊዜያት የ Egypt civilization Lower Nubia ን አሊያም የታችኛው ኑቢያን በተደጋጋሚ ጊዜ conquer አድርጋ ነበር አሊያም ወራ ነበር ማለት ነው። Especially በዚህ ጊዜ መጽሐፋችሁ ባይገልጹም ግን እንደ ጠቅላላ እውቀት፣ እንደ general knowledge እንዲሆንላችሁ ግብፅ Lower Nubia ን በምትገዛበት ጊዜ የ Lower Nubia ህዝቦች የግብፅን ሃይማኖት፣ culture፣ ባህል፣ ስነ ጽሁፍ፣ ቋንቋውን ሳይቀር ግብጾች ኑቢያ ላይ impact አድርጎባቸው ነበር። ማለትም Lower Nubia የግብፅን ሃይማኖት ትከተል ነበር፣ የግብፅን ባህልን፣ የግብፅን እንዲሁም የአጻጻፍ ስርዓት ይከተሉ ነበር ማለት ነው። ግብፅ ኑቢያን ስትገዛት በተለያዩ ጊዜያት እነዚያንን ነገሮች የኑቢያ ህዝቦች ላይ impact አድርጎባቸው ነበር። ነገር ግን ከጊዜያት በኋላ የኑቢያ civilization በጣም wealthy powerful እየሆነ በመጣ ጊዜ ሙሉ ለሙሉ ግዛቱን ከ Egypt ማስመለስ ብቻ ሳይሆን ግብፅ ድረስ ሄዶ ግብፅን ራሱ conquer አድርጎ መርቶ ነበር ማለት ነው። 25ኛው የግብፅ ስርወ መንግስት አሊያም 25ኛው dynasty ግብፅን ያስተዳደራት የኩሽ አሊያም የኑቢያ civilization ነበር። ይሄ ነገር መጽሐፋችሁ ላይ የለም፣ ግን እንደ general knowledge ብትይዙት እናንተን ይጠቅማችኋል። እና ኑቢያን የሚያስተዳድሯት እነማን ነበሩ ብለን በምንመለከትበት ጊዜ absolute kings and queens ruled the Nubian state። Especially የኑቢያን ግዛት ያስተዳድሩ የነበሩ absolute king የሆኑ ንጉሶችና እንዲሁም ንግስቶች አሊያም queen ኦች ነበሩ። በጣም absolute ነበሩ።
Limited ሳይሆን unlimited ያልተገደበ ስልጣን ነበራቸው ማለት ነው። ይህም ብቻ አይደለም። Nubia kings and queens were considered like the Egyptian pharaohs as divine rulers። እንደ ግብፅ civilization ሁሉ በዛ ጊዜ የነበሩት ኑቢያን ያስተዳድሩ የነበሩ ንጉሶችና ንግስቶች divine rule ተብሎ ይጠራው ነበር። Divine rule ማለት ባለፈው እንዳየነው ፈጣሪ የሾማቸው መለኮታዊ የሆኑ ገዢዎች እንደማለት ነው። ስለዚህ ባለፈው ላይ Egypt ላይ እንዳየነው የግብፅ ንጉሶች pharaohs እንደሚባሉ እንዲሁም ከፈጣሪ የተላኩ ሰዎች እስኪመስል ድረስ በጣም የሚከበሩ absolute king የነበሩ ናቸው ብለን ወይም divine rule ነበራቸው ብለን ነበር። ኑቢያ ላይም በምንመለከትበት ጊዜ እንደ ግብፅ ሁሉ divine rule ናቸው ወይም መለኮታዊ ገዢዎች ናቸው። በሌላ አማርኛ ደግሞ ግልጽ እንዲሆንላችሁ ፈጣሪ የላካቸው አሊያም ፈጣሪ የሾማቸው ሰዎች ናቸው ተብሎ ይታሰብና ይገመት ነበር። Nubia was also known for its metal technology። Especially የኑቢያ civilization እስካሁን ድረስ ከሚታወቅበት ወይም ከሌሎች civilization ኖች ካሉ ለየት ከሚያደርገው ነገር በ metal work አሊያም በብረት ቴክኖሎጂ በጣም የታወቀ civilization ነበር። Meroe was an important center of metal product such as gold, copper, silver and iron። Especially ደግሞ ከኑቢያ ግዛቶች ውስጥ ሜሮ የምትባለው ግዛት በብረት ሀብቷ በጣም የበለጸገች like እንደ ወርቅ፣ የተለያዩ copper ኦች፣ ነሐሶችና iron ኖች የነበሩባት ወይም በእነዚህ source ኦች በጣም የበለጸገች ነበር። ማለትም ለምሳሌ ኢትዮጵያ ውስጥ ብዙ ግመል ያለበት የት ነው ብላችሁ አፋር አሊያም ሶማሌ እንደምትሉኝ ሁሉ በኑቢያ civilization ጊዜ ደግሞ more በ metal work፣ በ metal technology እንደ center ሆና ያገለገለችው ከተማ አሊያም ከዛ civilization ውስጥ ከነበሩ ግዛቶች አንዷ ብዙ የሆነ ወርቅ፣ copper፣ እንደ መዳብ እና እንደ ብረት አይነቶች የነበረባት እንደ center ሆና የምታገለግል ወይም በእነዚህ የብረት ማዕድናት የበለጸገች ከተማ ሜሮይ ተብላ ትጠራ ነበር። ሜሮይ ከዚህ በተጨማሪ እንደ capital city ሆና ለኑቢያ ወይም ለኩሽ civilization አገልግላ ነበር። ቅድም እንዳልኳችሁ the Kushites conquered Egypt about the 18th century BC። Especially በስምንተኛው ክፍለ ዘመን ኩሾች Egypt ን አሊያም ግብፅን ወረው ነበረ። Finally ግን በመጨረሻም at about 350 AD the Aksumite king Ezana invaded and destroy Meroe። በመጨረሻ ግን በ350 AD የአክሱም መሪ የነበረው King ኢዛና አሊያም ንጉስ ኢዛና የተባለው የአክሱም መሪ ሙሉ ለሙሉ በ350 AD የኩሽን አሊያም የኑቢያን civilization ሜሮይን destroyed በማድረግ እንዲያበቃለት አሊያም end እንዲሆን አድርጓል ማለት ነው። ስለዚህ በአጭሩ ከዚህ topic ላይ ዋና ዋና ነገሮችን የምትይዟቸው የኑቢያ አሊያም የኩሽ civilization 2000 BC እስከ 350 AD እንደነበረ፣ ማለትም በ2000 BC የተመሰረተው በ350 ደግሞ AD ሙሉ ለሙሉ destroy እንደሆነ አሊያም እንደጠፋ፣ ዋናው economic activity የነበረው ወይም support የሚያደርጋቸው agriculture እና pastoralism እንደሆነ፣ ግን ቀስ በቀስ trade ወይም ንግድ የምንለው ነገር more ብዙ wealth እንዲሆኑና powerful state እንዲሆኑ እንዳደረጋቸው፣ ከምንም በላይ ደግሞ ሜሮ የምትባለው ከተማ በ iron፣ በ silver፣ በ copper እንዲሁም በ gold የበለጸገች መሆኗ፣ የኑቢያ civilization ከሌሎች civilization ደግሞ የሚለያት በብረት ቴክኖሎጂ በጣም የላቀ ቦታ መድረሷ፣ የኑቢያ ገዢዎች አሊያም ንጉሶች ኑቢያን የሚያስተዳድሩ ሰዎች divine rule እንደሚባሉ፣ ማለትም መለኮታዊ ገዢዎች ከፈጣሪ የተላኩ ሰዎች እንደነበሩ በዛ ጊዜ የነበሩ የኑቢያ ሰዎች እንደሚያስቡ፣ ነገር ግን በ350 AD ማለትም በመጨረሻ ምንም ያህል wealthy powerful state ብትሆንም በንጉስ ኢዛና ሙሉ ለሙሉ collapse እንደሆነች አሊያም destroy እንደሆነች፣ እናም በስምንተኛው century ግብፅን ገዝታት እንደነበረች አሊያም conquer አድርጋ እንደነበረች ካያችሁ ከበቂ በላይ ነው ብዬ አስባለሁ። Next ደግሞ ስለ ኤዥያ civilization የምንጀምር ይሆናል።